ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን አንቀጽ ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አንቀጽንና አሪዛ ድራማን ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። ወይኩንና የሽም ሳሎን ቁጭ ብለው በነበረበት ጊዜ ታሪክ ደህና አደራችሁ ወይ እያለ ወደ እነሱ ይጠጋል። ደህና አደርክ እያለችም የሽም ትቀበለዋለች። አዝራም በተመሳሳይ ደህና አደራችሁ እያለች ወደ ጠረጴዛው ትቀርባለች። ወይኩ ልጄ ንገሪኝ እስኪ ትምህርት አልረፈደብሽም እንዴ እያለም ታሪክ ይጠይቃል። ማንም ይወስደኝ አባዬ፣ እናቴ ነች ወይስ አባቴ? አዝራም ትናገራለች። ነገር ግን መንጃ ፈቃድ የለኝም እኔ እኮ እንጂ ይሄንን ነገር አደርገው ነበረ። ታዲያ ለዘልሽ ለምን አትነግሪያትም? ይህንን ነገር ማስተካከል አትችልም እንዴ? እያለችም የሽም ትናገራለች። ታሪክም ይናገራል። ምናልባት ግን የኔ ውድ ልጅ እናቷ እንድታደርሳትና እንድትመልሳት ፈልጋ ሊሆን ይችላል። ዩኩም የዚህን ጊዜ ፈገግ ትላለች። በመጨረሻም አዝራ ከየሽም ጋር ተጨቃጭቃ ከተቀመጠችበት በንዴት ተነስታ ትሄዳለች። የሽምም አዝራ ከሄደች በኋላ ምንጽሯን አድርጋ ታብሌቷ ላይ ትኩረት አደረገች። ይህንን ነገርም ታሪክ ይመለከታል። ታሪክም ይጠይቃታል። ንገሪኝ እስኪ ውዷ ባለቤቴ ይሄ የምን ምንጽር ነው? ለምንድን ነው የገዛሽው? የሽምም ትናገራለች። ምንጽር እኮ ነው፣ ምን ችግር አለው? ነገር ግን ላይንሽ ጥሩ አይደለም። እንደዛ አይደለም ታሪክ፣ ከዛ በተሻለ ነው። ላይኔ ታብሌቴን ስጠቀም በጣም ነው የሚጠቅመኝ፣ ጥሩ ነገር ነው። ለታብሌትና ለኮምፒውተር እንዲሁም ለተለያዩ ነገሮች በምትጠቀምበት ጊዜ ይህንን መነጽር መጠቀም አለብህ፣ ላይን ጥሩ ይሆናል። ዩኩም ትናገራለች። በጣም ያምርብሻል እማዬ፣ የኔ ቆንጆ ልጅ እንዴት እንደምወድሽ ግን ታውቂያለሽ አይደለ? ታሪክ መናገሩን ቀጠለ። ነገር ግን ውዷ ባለቤቴ ከቁርስ ላይ ሳንነሳ ታብሌትሽን መጠቀምሽ ጥሩ ነገር ነው ብለሽ ታስቢያለሽ? ለልጃችን እኮ ጥሩ ምሳሌ እየሆንሻት አይደለም። እንዲህ እየተባባሉ በሚያወሩበት ጊዜ ታሪክ ትን ይለዋል። የሽም መታ መታ እያደረገች አይዞህ ትለዋለች። አዝራም አጠገባቸው ላይ መታ ነበርና የሽም ትናገራለች። ሻይ ሙይልኝ። አዝራ በየሽም ደስተኛ አይደለችም። አዝራ በየሽም ላይ ብትናደድባትም የሻይ ብርጭቆውን ተቀብላ ወደ ውስጥ ትሄዳለች። የሽም አዝራ ተቀብላት ከሄደች በኋላ ስልኳን ይዛ እየተጠቀመች ነው። ታሪክ ይሄ ነገር አላስደሰተውም። አዝራ ወደ kitchen ከሄደች በኋላ እየተነጫነጨችም ሻዩን ትቀዳለች። አዛን ስትነጫነጭ የሰማችው አይሼም ትናገራለች። ፈጣሪ መንገዱን ያስተካክልልን። ምን እያልሽ ነው ወይዘሮ አይሼ? ንገሪኝ እንጂ ምን እያልሽ ነው? መንገዱን የማያውቅ አለ እንዴ? በመጨረሻም አዛን አይሼን ተቆጥታት ትሄዳለች። ሻዩን ይዛም እነ የሽም ጋር ደረሰች። ነገር ግን የሽም በጭራሽ አልተወቻትም። ታሪክን እና እሷን ለማናደድ የተለያዩ ወሬዎችን ታወራለች። በሌላ በኩል ካራማን ሴቶችን ይዟቸው ቤት ደረሰ። ወይሉምም ከመኪና ወርዳ በፍጥነት በምትራመድበት ጊዜ መዋላን በፍጥነት ከመኪናው ወርዳ እየሮጠች ትከተላታለች። ናዛንም መዋላን እየተከተለች ትናገራለች። እባክሽ አክስቴ እባክሽን ተረጋጊ። ካራማንም በተመሳሳይ ተረጋጊ ይላታል። የምረጋጋው ይቺ ሴት ከተናገረች ነው። ኦይሉም እውነቱን ትናገር። በሌላ በኩል ሙት የተፈጠረውን ነገር ኦዛንን እየጠየቀው ነው። ንገረኝ እስኪ ኦዛን ምን እየሆነ ነው ያለው? አሁን ጊዜው አይደለም አጎቴ እንነጋገራለን እያለ በሚናገርበት ጊዜ እነ ሙዋላ እየተጮጯሁ ወደ ውስጥ ይገባሉ። ሁሉም ትኩረታቸው ወደዛ ይሳባል። ሙዋላ ቤቱን በአንድ እግር እያቆመችው ነው። ናዛም ትናገራለች። እባክሽ አክስቴ ተረጋጊ፣ በቅድሚያ ተረጋጊ። ካራማንም ይናገራል። አክስቴ እባክሽን ተረጋጊ፣ በሩንም እኮ ልትሰብሪው ነበረ። ይሰበር ይሰበር፣ ምንም ለውጥ አይመጣም እያለችም ትጮኻለች። አክስቴ እባክሽ ተረጋጊ፣ እስኪ እንደማመጥ፣ ሁላችንም እያወራን ያለ ነው እኮ። ሁሉም ኋላን እንድታቆም እየነገራት ነው። ኦዛንም ወደ ወይሉም እየተጠጋ ይናገራል። ደህና ነሽ ደህና ነሽ ኦዛን? በቃ በቅድሚያ ተረጋጊ፣ መረጋጋት አለብሽ። ኦዛን ንገረኝ እስኪ ያ መልእክት ለምንድን ነው የተላከልኝ? የምን መልእክት? የዛን ቀን የዩኒቨርሲቲው ፈተና ቀን፣ ከፈተናው በፊት ደግሞ መልእክት ተልኮልኝ ነበረ። ለምንድን ነው ያንን መልእክት የላክልኝ? ንገረኝ እስኪ። የዛን ቀን መልእክት ልኬልሻለሁ? አዎ ልከህልኛል። ፖስታው ዛለ ብለህ ነግረኸኛል። እናቴ ምንም የምትለው ነገርም የለም ብለሃል። ያ ሰውዬ ምንድን ነው ያለው? ምንድን ነው እየሆነ ያለው? ንገረኝ እስኪ። ያንን መልእክት ለምንድን ነው የላክልኝ? ንገረኝ። ኋላም እየጮኸች ትናገራለች። ወይሉምም ስታለቅስ ተረጋጊ እያለ ኦዛን ይናገራል። ይኸውልሽ ወይሉም እኔ ምንም አይነት መልእክት አላኩም። እንደዚህ አይነት ነገር ፈልጌ ቢሆን ኖሮ ደግሞ ደውልልሽ ነበረ፣ አነጋግርሽ ነበረ። እዳ ለምትይው ነገር ደግሞ ምንም አይነት እዳ አልነበረብኝም። ኖሮብኝ ቢሆን ኖሮ ደግሞ ያንን ነገር እጅ በእጅ ነበር የምከፍለው። እኔ ለምንድን ነው አንቺን ወደ ሰው ጋር ምልክሽ? ለምን እልክሻለሁ? ይሄው ኦዛን ይሄንን ተመልከተው ተመልከተው እያለችም ስልኳ ላይ የተላከውን text ታሳየዋለች። ይኸውልሽ ወይሉ ለአንድ ሰው የተወሰነ ገንዘብ አለብኝ። እባክሽን ለእናቴ ሳትነግሪ ይሄንን ነገር ልትመልሽልኝ ትችያለሽ? ይኸው ፖስታውንም ልኬልሻለሁ፣ በዚህ አድርጊው፣ ውስጡ ገንዘብ አለበት። ይሄንን ነገር ውሰጅና ለዛ ሰውዬ ስጭልኝ የሚለውን ካነበበ በኋላ ኦዛን ይናገራል። አይ እንደዚህ አይነት መልእክት አላኩም አላኩም።
በኋላም እየተናደደች ትናገራለች። ይህንን ስልክ አምጡት፣ ይሄ ነገር ውሸት ነው፣ ማንም ሰው አላከልሽም፣ ውሸት ነው። ኦዛንና ካራማንም ተረጋጊ ይሏታል። ነገር ግን እሷ በጭራሽ አልተረጋጋችም። ድምጿን ከፍ አድርጋ እየጮኸች ነው። እናንተ ደግሞ ተረጋጊ ተረጋጊ አትበሉኝ። ሙትም ይናገራል። አንዴ ተረጋጉ ተረጋጉ። ምን እያላችሁ እንደሆነ ሊገበኝ አልቻለም። ንገሪኝ እስኪ አንቺ የተላከበት ቀን መቼ ነው? የፈተናው ቀን መቼ ነበረ? ሰኔ ላይ ነበረ። ሰኔ። ንገረኝ እስኪ አንተ የዛን ቀን ከማን ጋር ነበርክ? የት ነበርክ? ኦዛንም ዝም ብሎ ሲመለከተው ይናገራል። እንደዚህ አትመልከተኝ፣ ንገረኝ። ቤት እንደነበርክ እርግጠኛ ነኝ። ይህንን ነገር ማን ሊያደርገው ይችላል? እያለ ሲናገርም ኦዛን ዘሊሽ እያለ ይጣራል። ኦዛን ይህንን ከተናገረ በኋላም ወደ ኋላ የተፈጠረውን ነገር ያስታውሳል። እቤት ውስጥ ዕቃ እየፈለገ ነው። ከቦታ ቦታ እየተዘዋወረም በሚፈልግበት ጊዜ ዘሊሽ ወደ እሱ ጋር መጥታ ትናገራለች። የእውነት ዛሬ ደግሞ እንዴት ነው ያማረብህ ባክህ። ኦዛንም ወደ እሷ እየተጠጋ እየተመለከታትም ይናገራል። ስለዚህ ከባለቤቴ ውበት ተጨማሪ የኔም ውበት ከተጨመረማ በጣም ደስ ይላል እያለ በሚናገርበት ጊዜ ዘልሽ እየሳቀች የኔ ቆንጆ እያለችም ታቅፈዋለች። ኦዛንም ለቀቅ እያደረጋት ይናገራል። የውልሽ ፍቅሬ፣ አሁን ወደ ቁርስ እየሄድኩኝ ነው። ከቁርስ በኋላ ደግሞ ወዲያውኑ መሄድ አለብኝ፣ እኔም ልወጣ ነው እያለችም ዘልሽ ትናገራለች። ኦዛንም ትኩረቱን ወደ ፍለጋው እያደረገ ይናገራል። ዘልሽ ውዴ፣ ስልኬን እየፈለግኩት ነበር፣ ነገር ግን አላገኘሁትም። የት እንዳለ አላውቅም። ነገር ግን ምናልባት እታች ጥለኸው ሊሆን ይችላል፣ እዛ ሊሆን ይችላል። ልክ ነሽ፣ እዛ ሊሆን ይችላል እያለም ኦዛን ጥሏት ይሄዳል። ዘሊሽም ጥርሷን ትነክሳለች። ኦዛንም ሳሎን ከደረሰ በኋላ ዜነብ ቁርስ እያቀራረበች ነበር። ደህና አደርሽ ዜኑ። ደህና አደርክ? ስልኬን ያስቀመጥኩበት ቦታ ጠፍቶኝ ነበረ። የት እንዳለ ታውቂያለሽ? ፈጣሪ ሆይ በጭራሽ አላየሁትም እያለችም ዘይነብ ትመልስለታለች። ወይ ጉድ ተሰርቄ ይሆን እንዴ እያለ በሚናገርበት ጊዜም ዘሊሽ በፍጥነት ወደ እሱ ጋር ትመጣለች። ይኸውልህ አልጋው ላይ ነው ያገኘሁት፣ እዛ ጥላው ነበረ። ኦዛንም ይናገራል። ነገር ግን እኮ ብዙ ቦታ ፈልጌው ነበረ። እሺ በቃ ውዴ፣ ለማንኛውም አመሰግናለሁ እያለም ኦዛን በፍጥነት ይሄዳል። ኦዛን ይሄንን ነገር አስታውሶ ከሀሳቡ መለስ ካለ በኋላም በድጋሚ ዘልሽ ብሎ ይጣራል። እየተናደደም ይናገራል። ዘልሽ ለምንድን ነው እንደዚህ አይነት ነገር የምታደርገው? ለምን ቆይ? ውሙትም ይናገራል። ካራማን ምንድነው ይሄ ነገር? ይሄ text ቆይ ምንድነው ታዲያ ችግሩ? ናዛንም ትናገራለች። ካራማን ከዚህ መልእክት በኋላ ነው በጥይት የተመታው። ኦዛንም እየደነገጠ ምን ይላል? ውሙትም የዚህን ጊዜ ምን አይነት ቀልድ ነው የሚቀለደው? ቆይ እዚህ ቤት ኦዛንም ይጠይቃል። ይሄ ነገር ከመልእክቱ ጋር ቆይ ምን አገናኘው? ምን ያገናኘዋል? ኦይሉምም እያለቀሰች ትናገራለች። ተመልከት ኦዛን፣ እዚህ ጋ ነው ነገሩ የተፈጠረው። ይኸውልህ ያንን ገንዘብ እንደወስድ አደረገኝ። ከዛ ሰውዬ ያንን ገንዘብ ሰጥቼዋለሁ። ኦዛን የሆነ ነገር የምታውቀው ነገር ካለ ንገረኝ፣ እባክህን ንገረኝ። እንደዛ ማይሆን ከሆነ ግን ኦዛን እኔ ገዳይ ነኝ ማለት ነው፣ ገዳይ ነኝ ማለት ነው። እንደዛ ነው እያሉ ያሉት ኦዛን፣ እንደዛ ነው የሚሉት። እሺ ወይሉም መጀመሪያ ተረጋጊና ከዛ በኋላ ምን ማድረግ እንዳለብኝ ንገሪኝ። መልእክቱን የላከችው በእርግጠኝነት ዘልሽ ነች። ካራማንም የዚህን ጊዜ ወደ ኦዛን እየተጠጋ ይናገራል። ስለዚህ ወንድሜ ላይ የተኮስክበት አንተ ነህ? ሙትም የዚህን ጊዜ ይህንን ነገር ለምን ብሎ ነው የሚያደርገው እያለም ይጮህበታል። ቤርሃምን ለምን ብሎ ነው የሚገለው? ቆይ ለምን ብሎ ይተኩስበታል? ኦዛንም የዚህን ጊዜ ይናገራል። በእርግጥ ባርሃምን በጭራሽ አልተኮስኩበትም፣ ነገር ግን ያ ሰውዬ ባለቤቴን ሊደፍራት ሞክሯል እያለ ሲናገርም መኋላ እየተናደደች ትናገራለች። አንተ ልጅ ግን የምትናገረውን ነገር ታውቃለህ እያለችም በንዴት ኦዛንን በጥፊ ትመታዋለች። የዚህን ጊዜም ቤቱ በጩኸት ይቀልጣል። በአንዱ ወገን ኦዛን ሲጮህ፣ በሌላኛው ወገን ደግሞ መኋላ እየጮኸች ነው። ኦይሉምም ልታወጣጠው በምትሞክርበት ጊዜ ኦዛንም የዚህን ጊዜ ይናደዳል። በተመሳሳይም ሞኋላ ልጅ እያለች ታለቅሳለች። ካራማንም ኦዛንን ለማወጣጣት በሚሞክርበት ጊዜ ሞኋላም ትናገራለች። ይበቃችኋል፣ በቃ ይበቃችኋል። ከዚህ በኋላ መደባበቅ የሚባል ነገር የለም። ያች ማፈሪያ የሆነች ሚስት የት ነው ያለችው? ንገረኝ። ኦሉምም የዚህን ጊዜ እግሩ ስር እየተንበረከከች ትናገራለች። ኦዛን ኦዛን እባክህን ዘልሽ የት እንዳለች ብቻ ንገረኝ፣ ያለችበትን ንገረኝ። ኦዛን እባክህን በፈጣሪ ስም ልለምንህ ያለችበትን ቦታ ብቻ ንገረኝ። ይኸውልህ በህይወትና በሞት መካከል ነው ያለሁት። እኔ ገዳይ እንደሆንኩኝ እያሰቡ ነው። እባክህን ወንድሜ ተመልከት፣ እየሆነ ያለውን ነገር ብቻ ተመልከት። ዘልሽ ያለችበትን ቦታ ብቻ ንገረኝ። ሙትም የዚህን ጊዜ ይናገራል። ከኦዛን ጋር ተለያይተዋል። ኦዛንም ቢሆን ያለችበትን ቦታ አያውቅም። እሷ ከዚህ ሄዳለች እና ደግሞ እሱ ያለችበትን ቦታ ለማወቅ እየሞከረ ነው ያለው። ሁሉም ግን አሁንም ቢሆን እየጠየቀችው ነው። እባክህን ንገረኝ፣ እባክህን። ኦዛን ምንም ምላሽ እየመለሰ አይደለም። አሁን በባህራም በግድያ ሙከራ ላይ ሁለታችንም እየተጠረጠርን ያለ ነው። ኦዛን እባክህ እባክህ። ባህራምም ይናገራል። አሁኑኑ ዘሊሽን ፈልጋት። ናዙም የዚህን ጊዜ ፈልጋት ትለዋለች። ሁሉም ሰው ደውልላት ይሉታል። ስልኩንም አውጥቶ በሚደውልላት ጊዜ ስልኩ አይሰራም ነበር። ኦዛንም የዚህን ጊዜ ስቅስቅ እያለ እያለቀሰ ስልኩንም ይወረውረዋል። እንደ እብድ እያደረገውም ተቀመጠበት ተነስቶ ይንጎራደዳል። ሁሉምም እየተጨነቀች ትናገራለች። ኦዛን እባክህ ተረጋጋ፣ ተረጋጋ እባክህ።
ኦዛንም ድምፁን ከፍ አድርጎ እየጮኸ ይናገራል። ፈጣሪ ፍረድብሽ፣ ፈጣሪ ፍረድብሽ። ሟላ በንዴት ሁለቱንም እየተመለከተቻቸው ነው። ኦዛንም የዚህን ጊዜ ኦይሉምን ያዝ እያደረጋት ይናገራል። ይቅርታ አድርጊልኝ ኦይሉም፣ ይቅርታ አድርጊልኝ፣ በእኔ ምክንያት ነው ይህ ሁሉ ነገር የሆንሽው። በጣም አዝናለሁኝ፣ በጣም ይቅርታ። የሟላ ቤተሰቦችም እርስ በርስ እየተያዩ የኦዛንንና የኦይሉምን ሁኔታ ይመለከታሉ። እሺ በቃ ተረጋጋ፣ ሁሉም ነገር አልቋል እያለችም ኦይሉም ስትናገር ሟላም ትናገራለች። ኧረ እባክሽ ምኑን ያለቀው ገና እየጀመረ ነው ብላ ተናግራ ሟላም ትሄዳለች። ኦይሉምም ኦዛንን አቅፋ እያለቀሰች ነው። ኦይሉምም ለቀቅ እያደረገችው ትናገራለች። አሁን መሄድ አለብኝ፣ በድጋሚ መጥቼ እንነጋገራለን። ካንን ከነሱ ጋር መተው አልችልም፣ በቃ እየሄድኩኝ ነው እያለችም ጥላቸው ትሄዳለች። በፍጥነት እየተራመደች ከወጣች በኋላ ሟላ አንደኛውን ጥበቃ ጠራ እያደረገችው ትናገራለች። ይኸውልህ ወደዚህ የኛ ሰዎችን ጠባቂ አምጣ፣ ኦዛንን አንድ ባንድ መከታተል አለባቸው። ይህንን ነገር ማድረግ አለባቸው። የዚህ ቤት እንቅስቃሴ ደግሞ በስርህ መሆን አለበት። ሁሉንም ነገር መቆጣጠር አለብህ። ገባህ አይደለ? አዎ ገብቶኛል። ሙትም የዚህን ጊዜ ኦይሉምን ወደ ውጭ ይዟት ከወጣ በኋላ ይናገራል። ይኸውልሽ ነገሮቹ እየተዘበራረቁ ነው እና አንቺ ደግሞ እዛ ቤት ነው ያለሽው፣ ነገር ግን አይጎዱኝም። አይዞህ ምንም አትጨነቅ። ነገር ግን ስለ ኦዛን በደንብ አድርጎ ያሳስበናል። እሱም በደንብ አድርገህ መከታተል አለብህ። እሺ በቃ አንቺ ተጠንቀቂ። እሺ በቃ ሁሉንም ነገር አሳውቅሃለሁ እያለች ኦይሉም ጥላው ትሄዳለች። በመጨረሻም ወደ መኪና ገብታ ግቢውን ለቀው ሄዱ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው አንቀጽ ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ አንቀጽንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ ቆዩ።